ብላችሁ ትጀምራላችሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛለኝ። ጮማ የሆነ ፍትፈታ ነው እየላችሁ የመጣሁትኝ። ሳቂ ሳቂ እያለኝ ነው ገና ሳልነግራችሁ ሳላወራችሁ ማለት ነው። አዎ እንደዛ ነገር ያው ትናንትና ላይ በጣም ከባድ ስራ ተሰርቶ ነበረ። ከባድ በቃ ከባድ የማሽቃበጥ ስራ ነው ወይንስ የማጣላት ስራ? በምን እንያዘው? በምን በኩል እንያዘው? ምን እንሰይምለት? ይሄንን እነ ድንቄ እና እነ ቦጋለች ሀይሚዬን በቡሩኬ ለማስጠቆር አቤት እስማም ያልቆፈሩት ጉድጓድ የለም ነበረ። ካዲያ የጨረቃዋ ቤተሰቦች ኃይለኛ ምላሽ አልሰጡ መሰላችሁ? ምን ብለው አትሉ? እኛ የጨረቃዋ family ዎች አደለም ፈስ ምንም ነገር አያግደንም። ምስናኤል መትረጌስ ቢተኮስ የፈለገው ነገር የጦር ጀቶች ቢደረደሩ እኛ እሷን ከመደገፍ ወደኋላ አንልም፣ አትድከሙ ብለው ለነቦጋለች ምላሽ ሰጡ። እንዴት ደስ እንዳለኝ ደስቴን ሳልነግራችሁ ቀረዋ። በጣም ይቅርታ። ያው ዛሬ መጥተው ልነግራችሁ በሰዓቱ ነበር የሚነገረው። አይ ምንም ማለት አይደለም። ዛሬም ያው ነው። ምንጊዜም አዲስ ነው የጨረቃዋ ወሬ ትላላችሁ እና እንደዛ ብለው መልስ አልሰጡም መሰላችሁ? ከእንዴ ሲጀመር ማለት ነው እናንተ ሾካኮች ብሩኬ የጻፈውን comment ሀይሚ ቤት screenshot እያደረጋችሁ እየለጣጠፋችሁ እየለጠፋችሁ እንደ አባቴ አምላክ እኔ እኮ መለጠፍ አላቃተኝም። አይቻለሁ ብሩኬ ምንድን ነው ብሎ comment እንደጻፈ ቅማሟ ቤት። እኔ ግን እንደዛ አሽቃባጭ አቃጣሪ አይደለሁኝም። ስላልሆንኩኝም ነው አምጥቼ ያለጠፍኩትኝ። ደግሞ ሀይሚዬ ለቀልድ ነገር ስለሆነ ያደረገችው ገባችሁ? ለጨዋታ እኛን ፈታ ለማድረግ እንጂ serious አይደለም ነገሩ። እናንተ ግን serious አድርጋችሁት የብሩኬ የጻፈው comment ማለት ነው ያልተለጠፈ ቦታ የለም፣ ያልተለጠፈበት ቦታ የለም። የምሬን ነው። ካዲያ ማታ መጡና እነዚህ ሁለት እንቆች አስደመሙና አብረው ያው ፍፄ በፍፄ prank ን ቢሆን የመጣችሁ ሀይምዬ ችግር የለውም። አነጋገሩን፣ ለእሷ ያለውን ክብር፣ ለእሷ ያለውን ፍቅር እናንተ ማለት ነው ጉድጓድ ስቆፍሩ እነዚህ ልጆች more እንደሚዋደዱ እያደረጋችኋቸው እንጂ ምንም በእነሱ መሀል ምንም የሚፈጠር ነገር የለም። ግን አሁን ላይ ያኒ አስመሳይ ወዳጆችም ራሱ እንደዛ እያደረጋችሁ ነው። ወዳጅ ነኝ ባይ ግን አስመሳዮች ማለት ነው። አዎ የብሩኬና ሀይሚ ፎቶ ተሸክማችሁ ራሱ ከንቻ አንጠብቅም ሀይሚ ብላችሁ ወቀሳችኋት አላችሁ ነው እንዴ? በጣም ትገርማላችሁ። ለማንኛውም ነገር ግን እናንተ ያሰባችሁት በቃ ብሩኬ ይሆናል የለ እንደሚጠላት ነገር ብሩኬን ፋራ አደረጋችሁት እንዴ? ያውቃል እኮ እዛ ጋር ምን እንደሆነ እንዴ። እንደ serious ም ቢሆን እንኳን አያግዳ አይጠላትም። እና በራሳችሁ እጅ በቃ ቅሌታሞች ቅሌታችሁን ተቀበላችሁ። ሸበላውና ሀይሚዬ መቼም አይለያዩም። አትድከሙ እያልኳችሁ ነው። አትልፉ እያልኳችሁ ነው። በጣም ለፋችሁ እኮ ትናንትናማ በጣም ነበር የደከማችሁት። ሀይሚ ፈሷን ፈሰች እያላችሁ ስታወሩ ነበር በየቤቱ እየዞራችሁ። አንዳንድ ቀን ማነቃቂያ ተኩስ ያስፈልጋል። እሷ አልፈሳችም፣ ተኩስ ነው የተኮሰችው። ማነቃቂያ ተኩስ ያስፈልጋል እንዴ! አዎ 150,000 እንኳን አልገባችም እንዴ! ተኝታችኋል። 150,000 አስገቧት እና ተኩስ ያስፈልጋል። ተኩስ ነው የተኮሰችው እንጂ ሌላ ነገር አይደለም። ወሬ አታጋኑሳ። አትረዱም ምን እንደሆነ የተፈጠረው ነገር ራሱ ምንድን ነው የተፈጠረው? በሉ ዝም ብላችሁ ወሬ ከምታጋንኑ። ስማም ሰው ግን ሰውን ለማጣላት ምን ያክል እንደሚራመድ ትናንትና ነው ያየሁትኝ የበለጠ ማለት ነው። የምሬን ነው የምላችሁ ቤተሰብ እግዚአብሔርን ኧረ በስመ አብ። ነገር ግን የሆነ በቃ አለ የለ እኔ እውነት ለመናገር ያክል ሀይሚን የሚጠላ እብድ ነው፣ ጤነኛ አይደለም። የምሬን ነው የምላችሁ። ምንም የሚያስጠላ ነገር እንኳን እንደው ብታደርግ እኔ አልጠላትም፣ በእኔ በግሌ ማለት ነው፣ ማንንም ባላቅም። ግን እናንተ ትገርማላችሁ። በቃ በብሩኬ ለማስጠላት እንዲህ እሱ ስልክ እንኳን ሲያወራት እንዴት ነው? ፍፄ እንኳን በስነ ስርዓት ነው የምታወራት፣ ቀስ ብለህ ነው የምታወራት፣ እንዳጮህባት እና በተረጋጋ መንፈስ አውራት ምናምን እያለው እንደው ይሄንን እንኳን ስታዩ እንደው አላፈራችሁ? እንዲ ብሩኬ አይጮህባትም እንዲ? እናንተ የጠበቃችሁት ይሆናል ብሩኬ የሆነ ለምን እንደዛ አደረግሽ፣ ለምን እንደዛ አልሽ ምናምን ብሎ ሀይሚን የሚወቅሳት ምናምን ነገር የሆነ ነገር ነበር ብላችሁ ስትጠብቁ የነበረው። ወይኔ ግድ፣ ወይኔ ግድ፣ ስማም እንዴ! ኧረ በጣም ትገርማላችሁ። ወይኔ ግን እነ ቦጋለች ጥሩ አይደለም። እንደዚህ ሰውን ለማጣላት መጋጋጥ ጥሩ አይደለም። ሰው ሲጣላ በቃ ደስ ይላችኋል። ምንድን ነው የተዋደደ ሰው ሲጣላ ደስ ነው የሚላቸዋ። ሴጣን እኮ ነው። አዎ ሴጣን በእናንተ ላይ አድሯል ማለት ነው። የተወጋ ይሆን። ኧረ ወይኔ ልጅቷ ምን ሆና ነው? እኔ ምንም አልሆንኩኝም። የታየውን ነገር ነው። ግን የጨረቃዋ ቤተሰቦች የሰጡን መልስ በጣም ደስ ይላል። የምሬን ነው። እኛ እንኳን ፈስ ምንም ነገር አያግደንም ነው ያሉት። በቃ በደፈ ነው። እኛም ስንሰማ በቃ አንበሶች ብለናል። በጣም ትገርማላችሁ። ለማንኛውም ሰው በራሱ እጅ እንደዚህ ይሆናል እንዴ? ሀይሚዬ አሁን የምታስቀይሟት ልጅ ናት። እንደ ፈገግታዋን ይውልኝ ስስት እኮ ነው የምታደርገው እንደዚህ ፈገግ ስትል ራሱ ማለት ነው። ቆይ እንደ የምታስቀይሟት ልጅ እኮ አይደለችም። የምሬን ነው። እና ዝም ብላችሁ አትልፉ፣ አትድከሙ። ጥሩ አይደለም። የሆነ ነገር ስታገኙ የሆነ ወሬ ለማሽቃበጥ አትሮጡ። ይሄ ወሬ ለማያያዝ ማለት ነው። በቃ ብሩኬ ግን ይመቻ። አኮራህን እኮ አንተ። አዎ እንደዛ አኩራን ወንድም፣ በጣም የሚያኮራ ወንድም ነው ያለን። በነገራችን ላይ ተዋወቁት፣ ብሩኬ ነው የሀይሚ ሸበላ ይባላል ትላላችሁ እዚህ ጋ ማለት ነው። ወይ ጉድ ጉድ እኮ ነው። ለማንኛውም ቤተሰብ እችን ይመስላል የዛሬው ፍትፈታችን።